السلام عليكم ورحمة الله وبركاته። ሰላም ጤና ስጥልን። ውድና ተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ ጋር ሰላማችሁ በያላችሁበት ብዝት ታድርግልኝ። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ኸይር ነው ወይ? አልሐምዱሊላህ። ዛሬም እንግዲህ ብቅ ብያለሁ በና ቤዛ በቤዛ ድራማ መጥቻለሁ። ቻናሌን አበረታቱን። ቻናሌን subscribe፣ share አድርጉልኝ፣ like አድርጉልኝ፣ comment አድርጉልኝ። Comment ኣችሁ አበረታታኛል፣ አበረታቱኝ እላችኋለሁ يا جماعة። እና ዛሬ ያው እና ቤዛ ክፍል 19 ይዤላችሁ ብቅ ብያለሁ። እና ቤዛ ያው ሱራፌል እና እንግዲህ ቲጂ ተበጣብጠዋል። ሱራፌል በጣም ተናዶባታል በቲጂ። ነገር ግን መንገድ ላይ ጠብቆ እሷ እንግዲህ ምንም ነገር የለብኝም ብላ ሰንኮለ ሰንኮለ እያለች የሄደች ያለ መንገድ ላይ ጠብቆ አንቆ ይዟታል። በጥፊ ደብድቧት ምናምን ነገር። ከዛ ቤዛ የተጫወተችብህ ነው፣ ከመኪና ውስጥ ሆና ከፍቅረኛው ጋር ተላላሰች ነው። አንተን በማን ነው በዶክተር እና በሳሚ ቀይረሃለች። አንዴ ከዶክተር ጋር ትሆናለች፣ አንዴ ከሳሚ ጋር ትሆናለች። እውነቴ ነው የምልህ፣ እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ስለዚህ እኔ ከኔ አጠገብ ስትርቅ ጊዜ ነው በጣም እንደምወድህ ታየኝ። ስለዚህ ከኔ እንድትርቅ አልፈልግም። እኔ በጣም እወድሃለሁ። ቤዛ የተጫወተችብህ ነው። አንዴ አሞኛል እያለች አንዴ አልፈልግም ያለች በጣም የተጫወተችብህ ነው። ስለዚህ ከኔ ጋር ሁን፣ እኔ በጣም ናፈቀርኩህ ዞሬ፣ እውነቴን እምልህ አለችው። ከዛ አንቺ መቼም ቢሆን እኔን ሰው አታፈቅሪም፣ ገንዘብ ነው እንጂ የምታፈቅሪው ሰው አታፈቅሪም። መቼም ቢሆን እኔ አጠገቤ ላይ እንዲደርሽ አልፈልግም። ከእንትንም የጎዳችህን ያኔ ከሳሚም ጋር ሆነች የምትይው በራሴ ችግር ነው። ምክንያቱም እጅ ላይ ያለ ወርቅ እንደ መዳብ ይቆጠራል፣ እንደ መዳፍ ይቆጠራል ሆኖብኝ ነው አሁን። ምክንያቱም መጀመሪያ እጄ ላይ የነበረችዋን አውጥቼ ጥያት እንደገና አሁን ፍለጋ ላይ ሆኛለሁ። ስለዚህ ታይኝ፣ ይህንንም በአንቺ ምክር ነው፣ አንቺ ምክር ሰምቼ ነው እንደዚህ የሆንኩ ነበረው። አሁን ግን ቢሆን ተይኝ፣ አንቺን ልወድሽም ላፈቅርሽም አልችልም እና አጠገቤ እንድትደርሺ አልፈልግም። አይደለም ላፈቅርሽ፣ አይደለም ከአንቺ ጋር ለመሆን አጠገቤ እንዳደርሺ እንዲደርሺም አልፈልግም ካሁን በኋላ ብሎ አስጠንቅቋት ወደ መንገዱ ሄዳ። ሂድ ላሁን ሂድ፣ ካሁን በኋላ ማደርግህን ነገር እኔ ነኝ ማቀው፣ እኔ ቲጂ ነኝ ማቀው እና ላሁን ሂድ ብላ እንግዲህ ቲጂም ያው ፎግራለች። ምን እንደምታመጣ እንግዲህ ማየት ነው፣ ሌላ ነገር አይደለም። እንግዲህ ወደ ቤዛ ስመለስ ቤዛ ጠዋት ተነስታ ለሳሚ እሂድ ቁርስ የሰራሁላት ነው፣ ለማማዬ ቁርስ ይዤላት ሊሄድ ነው እና ገንዘብ ብዙ ገንዘብ ተጠይቋል። ታክማ እንድድን የሳሚን ይሄ ተገጨዋት እኔ ነኝ ብዙ ገንዘብ ተጠይቄ ያለው ምክንያቱም ከሀገር ውጭ ወጥታ ትታከም ተብያለው እና ምን እንደሚወጠኝ አላቅም አለችው። ጠዋቱንም ተነስታ ቁርስ የሰራች ነበር። መጥባህ ላይ ተገናኝቶ ነው። እሱ ግን አሁንም ያታለልሽኝ ነው፣ እኔ ያታለልሽኝ ያንቺ ኢመሙም ሆነ የእሷ በመኪና ገጨኋት የምትዩ ነገር አሁንም ውሸት ሆኖ ነው ይታየኝ ያለሁት። ቤዛ አትዋሽኝ። እኔ አንድ እድል እንድትሰጨኝ እፈልጋለሁ። አንድ እድል ስጪኝ እና አስተካክላለሁ ሁሉ ነገሬን አላት። ከዛ ሲላት እኔን አላመንከኝም ማለት ነው ወይ? ቀድመ ከቀልበህ ተመለስ፣ ወደ ቀልበህ ተመለስ አለችው። ከዛ ተናዶ ከማድ ቤት ወጣ። እሷ ዝም ብላ እንግዲህ ቁርስ የሰራች ነበር መጥባህ ላይ። ከዛ ሰርታ ምን ብላ እንግዲህ ይዛ ሄደች። ከሳሚ ላይ ውጭ ላይ ተገናኙ። ከዛ በማታው ነገር ማማይ በጣም ተናዳለች፣ ከልክ በላይ ተናዳለች። እና እህትህን እሷም እህቱ ደግሞ አይ ከእሷ ጋር እንድትሆን አልፈልግም። እኔ አስለን ባለትዳር እንደሆነችም አላወቅኩም ነበር፣ አሁን ነው ያወቅኩት። ስለዚህ ያገባች ባለትዳር የሆነች ሴት ለአንተ ምንም አታደርግልህም፣ አይሆንም፣ ከአሁን በኋላ አይሆንም። እኔ ህይወትህን እንድታጣልብኝ አልፈልግም፣ አንተ እንዳጣ አልፈልግም ብላው በጣም ተጣልቶ ነው እንትን ያደረጉት የነበረው። እሱ ደግሞ ሉሲና ተነገረችው በሚለው በሉሲ በጣም እንትን ብሎ እውነቱም ያው ሉሲና ተነገረቻት ለሂትቱ ባለትዳርም እንደሆነች፣ ከዚህ በፊት ምንድን ነው ሌብነት አቆም ያለው ምናምን ብሏት ነበር። ሌባም እንደሆነ ወይም ደግሞ ሊሰርቅ ብሎ ቤዛ ቤት ገብቶ ያው የቤዛን ልብ ሰርቆ እንደወጣም የነገረቻት ያኔ እሱ እንትን ናት፣ ማናት እቺ ሉሲ ናት። እና እሷ ደግሞ እኔ ካሁን በኋላ ከእሷ ጋር እንድትሆን አልፈልግም፣ እኔ አንተን ነው የምፈልገው፣ ምክንያቱም አንተን እንድታሳጣኝ አልፈልግም። ልጅቷን ሳይ አጠገቧ ላይ እንግዲህ በዙሪያ ሰው አይበረክትም፣ ሰውን ያስገደለች ነው፣ እኔ አልፈልግም አለችው። ስትለው ጊዜ ይህን ነገር ነገረችሽ እርግጠኛ ነኝ ሉሲ ናት ብሎ ሉሲን እንግዲህ በአይነ ጠረባ የጣላት ነበር። እኔን ለምንድን ነው የምትገላመጠኝ ምናምን ነገር ብላ ሉሲን ቦታ ቀየረች። ጠዋቱን ነው እንግዲህ ቤዛ ምን አለብኝ ብላ ቁርስ ሰርታ ይዛ መጣች። ማታ ያደሩበትን እንግዲህ ነገራት ያለው ነገር ባለትዳር እንደሆነች፣ ሌብነት ይቻለው ብያት ነበር። ሌብነቴንም እንደጀመርኩ ልሰርቅ ቤትሽ እንደገባው ያንን ሁላ አውቃለች ማማ አላት። ሲላት ጊዜ ችግር ይፈጥራል፣ በቃ እኔ አላቅም፣ ፈርቻለው፣ አልገባም ምናምን ነገር እያለች በር ላይ ሆና፣ ከዛ ማማዬ የምትባለው እንግዲህ ሳሚ እህት በር ላይ ሆናለች። ወርቸር ላይ ሆና በር ላይ ነበረች። ከዛ አይታ ደነገጠች። ከዛ በኋላ ከወርቸሩ ወርዳይ በጣም ከሱ እንድትርቅ ይፈልጋለሁ። እኔ የለመንኩሽ ነው፣ እኔ ወንድሜን ላጣ አልፈልግም፣ እንድትርቅ ነው የምፈልገው ብላት እግሯ ላይ ወጥቃለች። እሷም ደግሞ ለምንድን ነው እኔ ምንድን ነው ምናምን ነገር ብላ ደንግጣ ቤዛም ልታነሳት እንትን ያደረገች ነበር። ያው እንደዚህ ተበላልቋል ነገር ስራው ይላችኋለሁ። ሳሚን እንግዲህ ዶክተሩ አሁንም አንቆታል። ከሷ አጠገብ ራቅ ብዬህን ነበር ወይ አሁንም እንድትርቅ ነው የምፈልገው ማራቅ አላት ብሎ እንግዲህ እንቅ አድርጎ ይዞታል። እንግዲህ እሱ ፍቅር ያሸንፋል። ማን እንደሚያሸንፍ አያለው ያለ ነው። ሱሬ ነው የሚያሸንፈው፣ ዶክተሩ ነው የሚያሸንፈው ወይስ ሳሚ ነው የሚያሸንፈው? እናንተም comment ላይ አስፍሩ። እኔ ግን የሚመስለኝ ሳሚ ነው። ምክንያቱም ቤዛ ወደዋለች ሳሚን ማለት ነው። ግን ያው በጣም risk ወስዶ ነው እንግዲህ ቤዛን ያፈቀረ ያለ ሳሚ። በዙሪያው ብዙ ጅቦች አሉ፣ የሰው ጅቦች። ያኔ ቲጂም አለች። ማን ነው ሳሚን እንድታስገድል እሷ ሙከራ ያደረገች ነው። ዶክተሩም ልክ እንደዛ ፎቅ እንትን ብሎባት ነበር፣ ዛሽቶበት ነበር፣ ዚቾበት ነበር በሳሚ። እንግዲህ ያው እንትና ያው ጸጸቱም ውስጥ ነው፣ እልህም ውስጥ ነው። በቃ መሀል ላይ ነው ያለ ማለት ነው። ማን አራ ማን ነው ሱራፌል ማለት ነው። እና እሱም ያው እንትን የሆነ ነው ያለ፣ የተናደደ ነው ያለ። ምክንያቱም እልህ ውስጥ ይሁን ምን ውስጥ ይሁን የሚታወቀው ነገር የለም። በጣም የተናደደ ነው ያለ። አላኩላል እንግዲህ ይህንን ይመስላል ቤዛ ክፍል 19። Like አድርጉ፣ subscribe አድርጉ። የተሰማችሁን በ comment አስፍሩ እላችኋለሁ። በያላችሁበት ያለ ረህመትና እዝነት ከእናንተ ጋር ይሁን። ብርታቱን ጥንካሬውን ይስጣችሁ። በርቱልኝ፣ ጠንክሩ። የሀገሩ የሰው ሀገሩ ኑሮ እንትኑ ሙቀቱ እንዴት ይዟችኋል? አሁን ግን ያው በጣም የከበደ ነው። ያው ብርዱም ሰዓት ብርዱም እንዲገባ የሚገባበት ሰዓት ደርሷል። ቢሆንም ግን በጣም ሙቀቱ ኃይለኛ የሆነ ነው። እናም ዱአ አድርጎ ሀገራችንን ሰላም አድርግልን። በያላችሁበት አላህ ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።